በሲንጋፖር የሕዝብ ካህን የሚባሉት ሊቀ ጳጳስ ኒኮላስ ቺያ ከዚህ ዓለም ድካም አረፉ። በሲንጋፖር የሕዝብ ካህን በመባል የሚታወቁት ሊቀ ጳጳስ ኒኮላስ ቺያ ከዚህ ዓለም ድካም ማረፋቸውን ተከትሎ የአገሪቱ ጠቅላይ ሚኒስትር ላውረንስ ዎንግ፣ የሕግ አውጪ አካላትና በርካታ ዜጎች ሀዘናቸውን መግለጻቸው ተናግሯል። ሊቀ ጳጳስ ኒኮላስ ቺያ ከሃይማኖት የራቀ አመለካከትና ቁሳዊነት የሥነ ምግባር እሴቶችን የሚጋፋ በመሆኑ ለካቶሊካውያን መንፈሳዊነት አስፈላጊ መሆኑን ለማመላከት የሰሩ መሆናቸውን የሲንጋፖር ሀገረ ስብከት ካርዲናል ዊሊያም ጎ በማህበራዊ ትስስር ገጻቸው ባወጡት ጽሑፍ አመላክቷል። የሲንጋፖር ጠቅላይ ሚኒስትር ላውረንስ ወንግ በበኩላቸው ሊቀ ጳጳስ ኒኮላስ ቺያ ታማኝ እረኛና ለካቶሊካውያን ምዕመናን ጽኑ ድጋፍ የነበሩ፣ የማይናወጥ እምነታቸው፣ ርኅራኄያቸውና ትህትናቸው የብዙዎችን ሕይወት የነካ በመሆኑ ለምዕመናን የተሰማኝን ሐዘን እገልጻለሁ ብለዋል። በሲንጋፖር የመጀመሪያ የአገሪቱ ተወላጅ ሊቀ ጳጳስ የነበሩት አቡነ ኒኮላስ ቺያ በፈረንጆቹ 1938 ተወልደው በ1964 የክህነት ማዕረጋቸውን ተቀብለዋል። የሕዝብ ካህን በመባል የሚታወቁት አቡነ ኒኮላስ ቺያ ታህሳስ 8 ቀን 2017 ዓ.ም በ86 ዓመታቸው ከዚህ ዓለም ድካም ማረፋቸውን Union of Catholic News Asia ዘግቧል።